እንደምን አላችሁ ውድ የአንድ አፍታ ቤተሰቦች፣ ሁለት መረጃዎችን እነግራችኋለን። የመጀመሪያው መረጃችን በጉራጌ ዞን በመንግስት ሰዎች የተቀነባበረው የእሳት አደጋን ይመለከታል። ሁለተኛው መረጃችን ደግሞ በኦሮሚያ ክልል የቀጠለው የዜጎች ሞትና እንግልት የተመለከተም ይሆናል። ወደ መጀመሪያው መረጃችን አልፈናል። ጆሮ ዳባ ልበስ የተባለው በጉራጌ ዞን የተከሰተው የእሳት አደጋ አነጋጋሪ አድርጓል። በመዲናችን አዲስ አበባና በተለያዩ ክልሎች ከሰሞኑ መጠናቸው ከፍ ያለ የእሳት አደጋዎች የመከሰታቸው ዜና ስንሰማ ቆይተናል። በእነዚህ አደጋዎች የተነሳም በሰውና በንብረት ላይም ጉዳት ደርሷል። ከሰሞኑ ከተከሰቱ ድንገተኛ የእሳት አደጋዎች የባሰው ደግሞ በጉራጌ ዞን በሰባት ወረዳዎች የተከሰተው የእሳት አደጋ ነው። በጉራጌ ዞን በሰባት ወረዳዎች መነሻው አልታወቀም በተባለው የእሳት አደጋ 118 ያህል ቤቶች መቃጠላቸው ተነግሯል። አደጋዎቹ የደረሱት በዣ ወረዳ፣ በቀቤና፣ በቸሃ እንደዚሁም በአበሽጌ ወረዳ እንደሆነ ነው የዞኑ የአደጋ መከላከልና ዝግጁነት ጽሕፈት ቤት ኃላፊ አቶ ካዛል ሀዲ የተናገሩትም። በዣ ወረዳ ላይ 26 ቤቶች የተቃጠሉ ሲሆን የአደጋው ምክንያት እስካሁን አልታወቀም ተብሏል። እንደዚሁም በቀቤና ወረዳ 42 ቤቶች የተቃጠሉ ሲሆን በቸሃ ወረዳ ደግሞ 5 ቤቶች፣ በአበሽጌ እንደዚሁም 7 ያህል ቤቶች መቃጠላቸው አቶ ካዛል ተናግሯል። በዞኑ በደረሱ ድንገተኛ የእሳት አደጋዎች በሰው ላይ የደረሰ ጉዳት ባይኖርም አሁንም አደጋው የደረሰባቸው ዜጎች ግን በሰቆቃ ሕይወታቸውን እንዲመሩ ምክንያት ሆኗል። 81 ያህል አባወራዎች፣ 465 ቤተሰቦች በእሳት አደጋው ምክንያት ከሞቀ ንብረታቸው ተፈናቅለው በሸራ ድንኳን ትምህርት ቤት ቅጥር ግቢ ውስጥ ተጠልለው ይገኛሉ። በእሳት አደጋው እስካሁን ድረስ የታወቀው ወደ 83 ሚሊዮን የሚገመት ንብረት ሙሉ በሙሉ ወድሟል ሲል የዞኑ አደጋ መከላከል ጽሕፈት ቤት አስታውቋል። ከዚሁ ከአደጋ ጋር በተያያዘም በዞኑ ምሁር አክሊል ወረዳም ቆረር በተሰኘው ቀበሌ ላይ 11 ቤቶች እንደተቃጠሉ ነው የተሰማው። የእሳት አደጋዎቹም በተቀነባበረ መልኩ እንደሚከናወን የዞኑ ነዋሪዎች ባደረሱ መረጃ መሰረት ለማወቅ ችለናል። የጉራጌ ዞን አንዳንድ ነዋሪዎች በስልክ እንደነገሩን ከሆነ የእሳት አደጋው በንፋስ አማካኝነት የተነሳ ነው ቢባልም ጉዳዩ ግን የተለየ አንድምታ አለው ብሏል። እሳቱ በንፋስ አማካኝነት ተነሳ ከተባለም እንዴት በተመሳሳይ ሰዓትና ጊዜ በተለያዩ ወረዳዎች ሊከሰት ቻለ ሲሉም ይጠይቃሉ የአካባቢው ነዋሪዎችም። ከዚህ አደጋ መከሰት በኋላም የክልልም ሆነ የፌዴራል አካላት ስለ ጉዳቱ ከመናገር ተቆጥበዋል። በአደጋው ሰለባ የሆኑ ነዋሪዎች አሁን ኑሯቸው ሜዳ ላይ አድርገዋል። የዘሩት ያጨዱት ንብረት በሙሉም በእሳት ወድሞባቸዋል። በኢትዮጵያ እዚህም እዛ ዜጎች በሚደርስባቸው አደጋ የተነሳም ሕይወታቸው መራር አድርጎባቸዋል። መንግስትም መርጦ አልቃሽ እየሆነ ባለበት በዚህ ሰዓት የክልልም ሆነ የዞን አመራሮች ዜጎቹን ሊጎበኟቸው እንኳን ፍላጎት አላሳዩም ተብሏል። ውድ የአንድ አፍታ ቤተሰቦች መረጃዎቻችን ቀጥለናል። ወደ ሁለተኛው መረጃችንም አልፈናል። በኦሮሚያ ክልል አሁንም ዜጎች እየሞቱ ነው። የክልሉ መንግስት ዜጎቹን ከመጠበቅ ይልቅ ከክልሎች ጋር እሰጥ አገባ የመረጠም ይመስላል። ከሰሞኑም በኦሮሚያ ክልል መተሐራ ከተማ አስተዳደር ፈንታሌ ወረዳ አልጌ በተሰኘው ቀበሌ ላይ የወጣቶች ሕይወት ማለፉም ይታወሳል። የመተሐራ ከተማ አስተዳደር፣ የፈንታሌ ወረዳ አስተዳደር በወቅቱ ጥቃት አድራሾች እነማን እንደሆኑ አልታወቀም ሲል አስታውቆም ነበረ።
ከዚህ በፊትም አልፎ አልፎ የሚስተዋሉ ችግሮች ነበሩ። በጸጥታ አካላት ላይም የተወሰዱ እርምጃዎች ነበሩ። እንዲሁም በአባገዳዎች ላይ የተወሰዱ እርምጃዎች ነበሩ። እነሱን ለማጥራት እንደ ወረዳ ብዙ ስራዎች እየሰራን ነበረ። በዚህ ስራ ውስጥ ለጊዜው ማንነቱ ባልታወቀ አካል ሌሊት ላይ ጥቃት ተፈጽሟል። የተለያዩ ብሔር ብሔረሰቦች ሁሉንም ብሔር ብሔረሰብ ያካተተ ነው። ኦሮሞም አለው፣ ይሄ ነው ብለህ እንትን እንዳትል። በእነዚህ አካላት ላይ እርምጃ ተወስዶ የሚመለከተው አካል ጥናት እያካሄደ ነው ያለው። አካባቢዎችም ተከበው ኦፕሬሽን እየተሰሩ ነው ያለው በአሁኑ ሰዓት። ለጊዜው data ው ግልጽ ሆኖ አልተሰጠኝም። ከ4 እስከ 5 የሚል መረጃ ደርሶኛል። የቆሰሉትም አሉ፣ በህይወታቸውም ያለፈ አለ። በደንብ ጥናት እየተካሄደ ነው ያለው። የቆሰሉት ሕክምና ላይ ያሉ አሁን በእጄ ላይ የደረሰ አራት አለ። የተለያዩ ጥፋቶች ይፈጸማሉ፣ ግን ያው ጥፋት አይመሳሰልምም አይገናኝም። እንደዚህ አይነት ድርጊቶች ነበሩ። የአሁኑ ግን ለየት ይላል። የከዚህ በፊቱና የአሁኑ ለየት የሚያደርገው ይሄ ሁሉም ብሔር ብሔረሰብ ተኮር ያደረገ ኦሮሞንም የጨመረ ካለን ግምገማ እያየንም ካለነው አንጻር አሁኑ ለየት ያለ ነው።
የበፊቱና ይሄ አይገናኝም። ብሔር ተኮር ተብሎም አልተገመገመም። ግጭቶች ይፈጠራሉ። በግጭቶች መካከል ያው ድንበር ላይም ውስጥም ግጭቶች ሲፈጠሩ ግለሰብ ይሞታል እንጂ ብሔር ተኮር ተደርጎ የተካሄደም የተደረገም ድርጊትም የለም። አሁን ትልቁ ችግር ሰው ሲሞት ብሔሩ ምንድን ነው ተብሎ የማንሳት እይታዎች ናቸው እንጂ ያሉት አሁን አንተ በምታነሳው ደረጃ የተከሰተም ድርጊት የለም። እኔም ያለኝ ግምገማ ይህንኑ ነው የሚያመላክተው።
ይህ ድርጊት የተፈጸመበት ቦታም በብዛት የአማራ ተወላጆች የሚኖሩበት እንደሆነ ነው ከአካባቢው የሚወጡ መረጃዎች የሚጠቁሙትም። ይህ ጥቃት የተፈጸመበት አካባቢም ተመሳሳይ ጥቃቶች እንደሚፈጸምበት ነው የአካባቢው ተወላጆች ያደረሱ መረጃ የሚያሳየው። ጥቃት ፈጻሚዎቹ በቡድን የተደራጁ እንደመሆናቸው መጠን እነሱን የማደኑን ስራ እየሰራንበት እንገኛለን ሲል አስተዳደሩ ቢያሳውቅም አሁንም ስጋት እንዳለ ነው የሚነገረው። ማንነታቸው እንዲገለጽ ያልፈለጉ የወረዳው ነዋሪዎች አሁንም ዜጎች ከቤት ንብረታቸው የተፈናቀሉ ናቸው፣ ንብረታቸው እየተዘረፈ ነው ሲሉም ቅሬታቸውን አቅርበዋል።
በተደጋጋሚ ለሚዲያ አድርስልን እባክህን ነው። ማታ አሁን በጣም እየተሰቃየን ያደር ነው። ይሄ መተሐራ በተለይ በምስራቅ ሸዋ መተሐራ ፈንታሌ በሚባል ወረዳ ስር የሚገኝ አባድር የምትባል ወይም አባድር ወይ አልጌ ትባላለች። ይሄ አካባቢ እንግዲህ ከአሁን በፊት በተደጋጋሚ የተለያዩ ችግሮች የሚነሱበት ቦታ ነው። መተሐራ ስኳር ፋብሪካ ተሪተሪ ውስጥ ያለ ቦታ ነው።
አሁንም በወረዳው ህብረተሰቡ በሰላም ህይወቱ መምራት አልቻለም ሲሉም የአካባቢው ነዋሪዎች ያደረሱ መረጃ ይጠቁማል። እስካሁን ድረስ በፈንታሌ ወረዳ ብቻ ማንነታቸው አይታወቅም በተባለው ታጣቂዎች በደረሰው ጥቃት ምክንያት ወደ 30 ያህል ንጹሐን ዜጎች ውድ ህይወታቸውን ማጣታቸው ከነዋሪዎች ያገኘነው መረጃ ይጠቁማል። ኢትዮጵያ በለውጥ መስመር ላይ ናት ከተባለበት ቀን አንስቶ 4 ዓመት ሞልቶታል። ታዲያ የለውጥ ኃይሉ ስልጣን በያዘ በጥቂት ወራት ውስጥ በኢትዮጵያ ማንነቶችን መሰረት ያደረጉ ጥቃቶች፣ ከቤት ንብረታቸው መፈናቀልና መሞት የተለመደ ዜና ሆኗል። ብሔር ተኮር ጥቃትና ግጭት በስልጣን ላይ ለሚገኙ ጠቅላይ ሚኒስትር አብይ አህመድና መንግስታቸው ከጅምሩ ፈተና እንደሆነባቸው ብዙዎች ይናገራሉ። ባለፉት 2 ዓመታት ብቻ በአብዛኛዎቹ ክልሎች ግጭት ተከስቷል። እነዚህም ግጭቶች አብዛኛዎቹ ብሔር ተኮር ሲሆኑ፣ ሌሎቹ ደግሞ በግጦሽ መሬት፣ በወሰን አስተዳደርና መሰል ምንነቶች ላይ የተነሱ ናቸው። ታዲያ የለውጥ ኃይሉ መንግስት ሆኖ ሀገር ማስተዳደር ከጀመረ በሶማሊያ፣ በቤንሻንጉል ጉሙዝ፣ በደቡብ ክልል፣ በጌዲዮና ኦሮሚያ ክልል አዋሳኝ አካባቢዎች፣ በጉጂ፣ በሐዋሳና በወላይታ የጉራጌ ቀቤና ብሔረሰቦች፣ በአማራ ክልሎች በብሔር ተኮር ጥቃት የበርካታ ኢትዮጵያውያን ዜጎች ህይወትም አልፏል። በሀገሪቱ በየጊዜው እዚህም እዚያም ብሔርን መሰረት ያደረጉ ግጭቶች ይነሳሉ። በተለይ በኦሮሚያ ክልል የሚነሱ ብሔር ተኮር ግጭቶች ግን አሁንም መቋጫ አላገኙም። ከቅርብ ጊዜ ወዲህ ደግሞ በተለይም ከአማራ ክልል ውጪ በሚኖሩ የአማራ ብሔር ላይ ያነጣጠሩ ጥቃቶች ተሰንዝረው የበርካቶች ህይወት ጠፍቷል፣ ንብረታቸውም ወድሟል፣ ከትውልድ ቀያቸውም ተፈናቅለዋል። በኢትዮጵያ አሁን ባለው የለውጥ ሂደት ውስጥ ለውጡ ከላይኛው እስከ ታችኛው የአስተዳደር መዋቅር ባለማውረዱም የተነሳ ጥቅማቸው ከተነካባቸውና በህግ ተጠያቂ ሊሆኑ የሚችሉ ቡድኖችና ግለሰቦች የህግ የበላይነት እንዳይከበር የቻሉትን ያህል እያደረጉ ነው የሚገኙትም። ተስፋ አድርገውት የነበረው የኢኮኖሚና የስልጣን ጥቅም የቀረባቸው ኃይሎች ደግሞ መንግስትን እረፍት በመንሳት የህዝብ ቁጣ እንዲበረታበት በማድረግና ፋታ በመንሳት ወደ ድርድር እንዲመጣ ማድረግ ነው እነዚህ አካላት ዋነኛ ዓላማቸው። ያለ ችሎታቸው በህዝብ ዘንድ ተቀባይነትና ተአማኒነት የሌላቸው በመንግስት መዋቅር ውስጥ የሚገኙትም ብሔር ተኮር ጥቃትና ግጭት እንዲስፋፋ የሚሰሩ መኖራቸውም የሚታወቅ ሀቅ ነው። ለሆዳቸው ያደሩ እነዚህ አካላት ናቸው አሁንም የንጹሐን ነፍስ በየቦታው እየቀጠፉ የሚገኙትም። ውድ የአንድ አፍታ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃዎች እነኝን ይመስላሉ። በቀጣይ አዳዲስ መረጃዎችን ይዘንላችሁ የምንቀርብ ይሆናል። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።